ለግላጋ ቆንጆ ለጋ ሴት መጣችና እንግዳዊ ጥያቄ ያቀረበችላቸው። ያ ሼኽ አለቻቸው፣ እኔ እንዲያገቡኝ ይፈልጋሉ። እኔን አንቺ? አዎ። እውነት ልታገቢ ፈልገሽ? አዎ። ለምን? አይ አንድ calculation አስቤ ነው፣ አስቤበት ነው። እንዴት? ልጃችን በእርሶ እውቀት በእኔ ውበት እንዲወጣ ፈልጋል። በሁለቱም የነገሰ ልጅ እንዲሆንልን ነውና አግቡኝ አለቻቸው። ጃሂዝ አሰቡና ምናልባት በእኔ ውበት በአንቺ እውቀት ቢወጣሳ? Negative ሊገቡ ነው አይደል?
ሱብሃነላህ መልስ አሊሞቻችን እኮ መልስ አይስጡ። አላሁ አክበር። እኔ በምንም ታምር እንደዚህ አላሰብኩትም ነበር። ለማንኛውም ከዚህ ቪዲዮ ወይም ደግሞ ከዚህ ታሪክ የምንረዳው ነገር ሁልጊዜም ወደ ትዳር ከመግባታችን በፊት በጣም ማሰብ ይጠበቅብናል። የምንመርጠው ሰው ሁልጊዜም አብረነው ልንኖር ነው። እድሜ ልካችንን አብረነው ልናሳልፍ እስከወሰንን ድረስ ያህ ሰው ለእኔ ይሆነኛል ወይስ አይሆነኝም፣ ለምንድን ነው ከእሱ ጋር መሆን የምፈልገው የሚለውን ነገር በደንብ አጥንተን አውቀን መግባት ይጠበቅብናል። ካለዛ ቀሪው ዘመናችን በሙሉ የጸጸት እንዲሁም ደግሞ አስጠሊታ የሆነ ህይወትን እንድንመራ ያስገድደናል ማለት ነው።
አንተ ስትመጣ ወደ ጓዳ የሚገባ ልጅ እንዳታሳድግ። ና ባባዬ ምን አጠፋው በለው። ባባ መጣ ብሎ እኮ አልጋ ስር የሚደበቃለ። ለምን ስትለው በቃ ሁሌ ሲገባ መኮሳተር ነው ሌላ የለውም ይላል። ለምን ከየት የመጣ ነው? አንተ ማነህ? ነቢዩ ዓለይሂ ሰላቱ ወሰላም ሞዴል ያረሉ እንዴ? ሕፃን ልጅ እኮ ይዝናናባቸው ነበር። እዚህ ጭንቅላታቸው ላይ ሱጁድ ላይ ተደፍተው ሕፃን ልጅ ይጫወትባቸው ነበር። እሳቸው ከሱጁድ ቀና የሚሉት መቼ ነው? ሕፃን ልጅ ጨዋታውን ሲጨርስ። እኛስ ብንሆን ወርወር ነው የምናደርገው። ምን አይነት ነገር ነው? አላህ ቤት መጥቶ የሕፃን ልጅ ይላል አይደል? መሆን የለበት። ከቤተሰብ ጋር ነፃ እናድርግ። እስልምናችን የእውነት ቤት ውስጥ እናስገባ። ቆሎ ይብሉ፣ አታበሳጯቸው። ሽሮ ይብሉ፣ ፈገግ አድርጓቸው። የማያልቅ ሀብት አላህ ሰጥቶናል። ፈገግ ብለን እንዲኖሩ አብሽሩ። አላህ አላሳካልንም፣ ያሳካልናል። እዚህ ካልተሳካ አኼራ ላይ እናገኘዋለን። አባት መጣ ብለህ የተለየ ስሜት አታሳይ። ኑ ልጆች አብረን እንብላ በል። አብሮ መብላት ረሕመት ያመጣል። በሁለት ጉንጩ የሚበላ ልጅም ካለ በአንድ ጉንጭ ብላ ትለዋል። ቆንጆ ስጋ አግኝቶ ጠለፍ ሲያደርግ አይ አካፍል ለልጆቹ ትላለህ። ብዙ መማማሪያ ነው። ቢስሚላ ካላሉ ቢስሚላ እንዲሉ ታዛለህ። ልጆቻችን ላይ ይህን ነው መስራት ያለብን እንጂ የምናስፈራባት አደራ እንዳንሆን አደራ። ካስፈራን ከማን ጋር ይነጋገራሉ? በቃ የሚያናግሩት ሰው እኮ የላቸው። ከማን ጋር ይወያያሉ? ሚስት እኮ በጣም ከመፍራቷ የተነሳ ባሏን ጋሼ መጡ ትላለች። ጋሼ መጡ፣ ማን ናቸው ጋሼ ብለህ ስጠብቅ እሱ ነው። አረ እንደዚህ አይነት ባል የለም። አረ እንደው ሱብሃንአላህ። ረሃ አርጋት አታስጨንቃት። በአላህ ቂሊንጦ አረክባት እኮ ቤቱን። እዛ ነው ለምን ገባችሁ ለምን ወጣችሁ ተብሎ ማስፈራሪያ ያለው እዛ ነው። ረሃ አርጋት፣ አብሽሪ በላት፣ ፈታ በይ በላት።
ይሄ ነገር ስንቶቻችን ቤት ነው ያለው? በተለይ ደግሞ እንደዚህ አይነት ነገር ሀበሻ ላይ ይበዛል። የሀበሻ ብዙ ቤቶችን ከተመለከታችሁ አባወራዎች ምናምን ልክ እንደዚህ አይነት ባህሪ ነው ያላቸው። እስልምናን የሚከተል፣ ስለ እስልምና እውቀት ያለው፣ ቁርአን የቀራ፣ ሐዲስ የተማረ ሰው እንደዚህ አይነት ነገሮችን አያደርግም። ረሱል ለሁሉም ነገር ሞዴላችን ናቸው። ረሱል ሰለላሁ ዐለይሂ ወሰለም እንዴት ነበረ የሚኗኗሩት፣ እንዴት ነበር የሚያደርጉት የሚለውን ነገር አይተን ከነሱ መማር ይጠበቅብናል። ለማንኛውም ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe ማድረጋችሁን አትርሱ። ይሄ ቪዲዮ ደግሞ ለብዙ ሰዎች እንዲዳረስ like አድርጉት። አትከፍሉበትም፣ በነፃ ነው። በተለይ ደግሞ ዋናው ነገር መርሳት የሌለባችሁ ትኩረት ስጡ በደንብ። የቴሌግራም ቻናላችንን ችላ ብላችሁታል። ገብታችሁ follow አድርጉ። ገና 50 ምናምን ላይ ነን፣ 1000 መግባት አለብን።
ሴት አጠገብ ተጠግቼ እኔ ምንም ስሜት የለኝም ካለ ሕክምና ያስፈልገዋል። ሐኪም ቤት ይዛችሁ ትሄዱ። ሴት ልጅ የሙከራ ስርጭት አይደለች። በ21ኛውም በ51ኛውም ክፍለ ዘመን ኒካ ነው ያለው በእስልምና። እኛ ጋር እንግዲህ girlfriend ወንዝ friend የሚባል የለም። የሴት ጓደኛ የለህም እንዴ? የለኝም። ወላሂ በል በሰላም ይልሃል። መርዝና የጓደኛ የሴት ጓደኛ የለም? አዎ የለኝም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለአንተ ነው እኮ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለው። ማን ነበር ኢና ሊላሂ ወኢና ኢለይሂ ራጂዑን መባል የነበረበት? አንተ ነበርክ እኮ አይደል? አየው መጥፎነቱ። በዚህ ዘመን በ21ኛው ክፍለ ዘመን ይላል። በ21ኛውም በ51ኛው ክፍለ ዘመን ኒካ ነው ያለው በእስልምና። መቼም ያለው ኒካ ነው።
ሴት ልጅ የሙከራ ስርጭት አይደለች። ማንም ሰው ደግሞ በጣም የሚያጅበኝ ልንገራችሁ፣ መጥፎ ጓደኞች የተለያዩ የቤት ልጆችን ካበላሹ በኋላ ስንት አበላሻችሁ ብትላቸው ስድስት ሴት አበላሻለሁ፣ ሰባት ይላል፣ ዘጠኝ ይላል። የሆነ ጊዜ ተውበት አድርጎ ሲመለስ በቃ አሁን ወደ ኒካና ተውበት አድርግ ስትለው ምን ይላል መሰለ? እና ያቺ የሆነ ሴት ጋር አይቻለሁ እሷን አግባ ስትለው አውዙ ቢላ እንዴት እሷን አገባለሁ ትዳር አይደል እንዴ ይላል። አየሁ አይፈልጋቸውም እነዚህ ያበላሻቸውን ሴቶች። ይህም በደንብ ንገሯቸው እህቶቻችሁ። አይፈልጋትም። ለጊዜያዊ ነገር የፈለገ ጓደኛ ላርግሽ እያለ እኛ ጋር እንግዲህ girlfriend ወንዝ friend የሚባል የለም። የትዳር friend ነው ያለኝ ጋር። ለምን መንገድ ላይ ስትሄድ አትሸማቀቅም? ራሃ ሆነ ከእሷ ጋር ታወራለህ፣ ራሃ ሆነ ትነካለህ፣ ራሃ ሆነ ትቀራረባለህ፣ ራሃ ሆነ ሀሳብ ትለዋወጣለህ። የዛሬ 7 ዓመት ሊያገባት ጓደኛ አድርጎ ሰጥቷል፣ ይይዛታል። 7 ዓመት በቴሌፎን ሊያወሩ፣ 7 ዓመት ከእሷ ጋር እኮ ስታወራ እንኳ 7 ዓመት 7 ወር ስታወራ ፍቅሩ ራሱ ይጠፋባል፣ ያልቅብሃል። ሴቶች ብልጥ ሲሆኑ ደግሞ ከዚህ ርቀው ቺ ልጅን ኒካ ካላሰርኩ ብሎ ደግሞ ሲንገበገብ ጓደኛ ለማድረግ የተንገበገበው ልጅ ሁሌ ልቡ ይቆማል። መቼ ነው ቺ ልጅ እንደው ኒካ ስሬ ይዤ መገባው ይላል። ለምን ክፍት አይደለችም? እሷ ለሐራም ክፍት አይደለችም። ሙእሚናት፣ ቃኒታት፣ ታኢባት፣ ሳኢማት ናት፣ ጿሚ ናት፣ አላህን ፈሪ ናት፣ ለጌቷ ሰጋጅ ናት፣ ሁሉም ነገር ናት። ታጓጓለች። ለጊዜው በጓደኝነት እንቆይ ሲላት አይ እንደዚህ የለም። ለምታደርገው ቀን ማድረግ ትችላለች። ከዛ ውጭ ግን እየተቀራረብን አይ ጓደኛዬ ናት እያልን አንዳንዴም ቤተሰብ ላስተዋውቅ ተብሎ ጓደኛዬ ናት እየተባለ የምንሄዳቸው ነገሮች የትዳርን ጉጉት ይቀንሰዋል። ፍላጎታችን እየወረደ ነው የሚመጣው። ከተቀራረበ ደግሞ ምን መሆኑ አይቀርም፣ መንሸራተቱ አይቀርም። አንዳንዱ አትቀራረብ ስትለው ምን ይላል መሰለህ? እኔ ወላሂ ስቀርባትም ምንም ስሜት አይሰማኝም ይላል። ይሄ ታከም ነው የሚባለው። ሴት አጠገብ ተጠግቼ እኔ ምንም ስሜት የለኝም ካለ ሕክምና ያስፈልገዋል። ሐኪም ቤት ይዛችሁ ሄዱ። ومن أصدق من الله قيلا፣ ከአላህ የበለጠ እውነተኛ ተናጋሪ የለም። አንድ ሰው እጅና እግሩ ታስሮ ውሃ ላይ ተወርውሮ አደራ አንድ ውሃ እንዳይነካ ይባላል። ባህር ላይ ወርውሮ አንድ ውሃ ቢነካ ያሳያሉ ትለዋለህ። ወርውረ እኮ አልከው። እንደዛ እንደማለት ነው። ከገባት ችሎ አላህ ጌጥ አድርጓቸዋል፣ የሚስቡ አድርጓቸዋል። ይህን ጓጉቶ እንዲመጣ ነው የተፈለገው። ይሄን ነው ጓደኛ የተባለው እንጂ ለ6 ቀን፣ ለ10 ቀን፣ ለ50 ቀን፣ ለ2 ወር፣ ለ3 ወር አይደለም ጓደኛ የምታደርጋት። ዱንያ ላይ ካለች ትልቁ ነገር አሁን ከቤታችን ካጣነው ትልቁ ነገር ከሚስቶች ጋር ከልጆች እናት ጋር ጓደኛ አድርገህ የምትወያየው ነገር አለመኖሩ ነው። ቢያንስ እቺ ልጅ እኮ ልጆችን ትይዝላለች ከቀደምካት፣ ልጆችሽን ይዛል ከቀደምሽ። ጓደኛ ልታደርገው የሚገባው ዛሬ መለየት ያስፈልጋል።
ስለዚህ ሁላችንም ትዳርን ከማሰባችን በፊት፣ ወደ ትዳር ከመግባታችን በፊት እነዚህን ነገራቶች አውቀን መግባት ይጠበቅብናል። የትዳር አጋራችንን ስንመርጥ የወደፊት የልጆቻችንን እናትም እየመረጥን እንደሆነ ግልጽ ነው። ስለዚህ ከእነሱ ጋር በግልጽ ማውራት መልመድ አለብን። እርስ በርሳችን መወያየት፣ መነጋገር መቻል አለብን እንጂ ሁልጊዜ ፊታችንን ዘፍዝፈነው ምንገባ ዘፍዝፈነው ምንወጣ ከሆነ፣ ከእነሱ ጋር ምንም አይነት communication የማይኖረን ከሆነ ቤቱ ሰላም አይሆንም፣ ሰላም የሰፈነበት አይሆንም፣ ደስታም ከእናንተ ይርቃችኋል። ቤታችሁ ላይ ደስታ እንዲኖር የምትፈልጉ ከሆነ እርስ በርሳችሁ መኗኗር መቻል አለባችሁ። ረሱል ሰለላሁ ዐለይሂ ወሰለም ሞዴል ናቸው። ረሱል በምን አይነት ሁኔታ ነበር ከሚስቶቻቸው ጋር የሚኗኗሩት የሚለውን ነገር ማጥናትና ከሳቸው ትምህርት መውሰድ ይቻላል።
የሰርግ ቀን ካያችሁ አብዛኛው በተለይ ሴቶች ዙሁርና አስር የሰላት የሚባል ነገር ይረሱታል። የለም በተለይ እቺ የምትቀባባው ነገር ካለች ውዱ ካረኩኝ በቃ ይበላሻል። በቃ ሰላቱ አጥቷል። ያን ቀን ላኢላሀ ኢላ ያ ቀን ወደ አኼራ የምትሄጂበት ቀን ቢሆንስ እህቴ፣ ያ ቀን የመጨረሻ ፋይልሽ የሚዘጋበት ቀን ቢሆንስ፣ ሰላትሽን ሳትሰግጂ ስትሄጂ አስቢው። ሰላትህን በጭፈራው በምኑ መዝናኛ ቦታ ሄደናል ብለን ሳሰግደው ያለፈ ሰላትን አስበው ወንድሜ። አላህን የምናመሰግንበት ቀን ነበር።
ሱብሃነላህ። አሁን ላይ አብዛኞቹን ሰርጎች ብትመለከቱ መሀል ላይ አላህ ተረስቷል እስኪባል ድረስ ጭራሽ ሰላት የለም ምን የለም፣ ሲጨፈር ምን ሲባል ይጓላል። አስባችሁታል? አላህ አያደርሰውና በዛ ቀን መሞቻችሁን ቢያደርገው ምን እንደሚፈጠር። አላህ ሱብሃነሁ ወተዓላ ይጠብቀን። ሁሌም መጠንቀቅ ይጠበቅብናል። አላህ ሱብሃነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share ማድረጋችሁ እንዳትረሱ። እንዲሁም ደግሞ የቴሌግራም ቻናላችን description ላይ ያለላችሁ ገብታችሁ follow ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ።